በቃ ከዚህ በኋላ እንደዚህ ነው የምትይው ነገር፣ ምክንያቱም እሱ የራሱን ህይወት የራሱን ምዕራፍ እንግዲህ በተደጋጋሚ በእልህ በእልህ ደምድሞታል። ምክንያቱም ገብቶታል። ይህ ህዝብ ቆየት ብለሽ ምናምን አረሳስተሽ እና ነብይ ከሌ አይገርምም እንደዚህ አድርጎ ምናምን ብሎ ሲመጣ ይረሳለታል። Focus የመለወጥ ዘዴ አለ። እዛ እነ ምርቃና ቲዩቦች አካባቢ እንዲህ አይነት ዘዴ አለ፣ ነገሮችን የማረሳሳት ነገር። Okay፣ guest ከዚህ በኋላ ባትቀበሉ ደስ ይለኛል። ይበቃል። ያለውን እዚህ ላይ complete ማድረግ አለብን፣ ማጠናቀቅ አለብን፣ conclude ማድረግ አለብን። ማሂ፣ ነገሩ እንዳላረዝመው አውቄ ነው highlight ለሁሉም የምሰጣቸው። ምክንያቱም አንቺ በሌለሽበት ያወራኋቸው ነገሮች አሉ፣ የተደረጉ የተነሱ ነገሮች አሉ። ስለዚህ ማሂ፣ ስታስቢ ምንድን ነው ከዚህ በኋላ የሚሆነው? ምንድን ነው help እንድናረግሽ የምትፈልጊው? ቃል የገባንሽ ነገር አለ። Of course እንጸልይልሻለን፣ ክርስቲያኖች ነን። ሁለታችሁን ስታስቢ okay አሁን ተለያይታችኋል፣ ቀለል አድርጎ ያው እንድትለያዩ ምክንያት ሆኗል። Damage ኡን አጋርተሽናል። ምንድን ነው እስኪ ውስጥሽ ያለ የመጨረሻ ነገር ማለት የምትፈልጊው? ነገ ደግሞ ያጫውታቸው ከነበሩት አምስት ከተገለጡት፣ ማለት ያልተገለጡ ስንት ይኖራሉ? ከአምስት ከስድስት ሴቶቹ በተጨማሪ ደግሞ ሌሎችንም በዚህ አይነት መቀለድ እንዳይቀለድባቸው ማስተላለፍ የምትፈልጊው ነገር ካለ፣ I know መጨረሻ ላይ ትንሽ highlight አድርገሻል። ዝግት ሳላረግ ላውራሽ ስለፈለግኩና ማለት የምትፈልጊው ነገር ካለ በይ። Guest ላይ ሳትወርጂ አንቺ ባለሽበት የሚቀጥለው ነገር የማሳያቸው ነገሮች አሳያለሁ፣ ማሰማቸው ነገሮች አሰማለሁ። የመጨረሻ እድል ልስጥሽና ማሂዬ አንቺ ማለት የምትፈልጊውን በይ።
ምንድነው ከዚህ በኋላ ከእሱ ጋር የምታስቢው ካላችሁኝ፣ አንዳንዴ ዋጋችሁን የምታውቁት እናንተ ናችሁ። ዋጋችሁን የምታውቁት እናንተ ናችሁ እና ዋጋችሁን ከማይረዱ ሰዎች ጋር መቆየት ማለት እኔ አማን ሻሎምን ባገባው ትዳሬ ላይ ብዙ ነገር ሊያደርግብኝ እንደሚችል ነው ማስበው። እና እንደዚህ አይነት ሰው በሽታም even እንትን ካየ ነው በሽታውን ላይ ይዞብኝ ሊመጣ እንደሚችል ነው ማስበው፣ even አሁን ባለው ነገር። ምክንያቱም በጣም ከብዙ ሰው ጋር ነው እንደዚህ አይነት ነገር እያደረገ ያለው እና በጣም ለህይወትህም risk የሆነ ነገር ነው እና over ሆኗል፣ አልቋል የኔና የሱ ነገር። ያው እሱም ያውቃል፣ በሱ በኩልም እንደዛው ይመስለኛል። አላውቅም የሱን መናገር፣ ግን በእኔ በኩል ምንም ከዚህ በኋላ ምንም የምንቀጥለው ምንም አይነት መንገድ ሊኖረን አይችልም። ያው ለዛም ነው ከሱም ተጠበቁ ነው እያልኩኝ ያለሁት። አይደለም እኔ አብሬው ልቀጥል፣ ሴቶችን ከሱ ተጠበቁ፣ ከእንደዚህ አይነት ሰዎች ተጠበቁ ለማለት ነው፣ awareness ለመስጠት ነው የመጣሁት። እና እግዚአብሔር መልካም ነው። ብቻ እግዚአብሔር ሁሉንም ለመልካም አድርጓል። እግዚአብሔር ይወደኛል ነው የምለው በመጨረሻም። እና በቃ ሁላችሁንም ላመሰግናችሁ እወዳለሁ። አንዳንድ ነገሮች መጋለጥ ያለባቸው ነገሮች አሉ፣ መጋለጥ አለባቸው። ሰው አንዴ ስህተት ይሰራል፣ ይቅርታ ይደረግለታል። ግን በተደጋጋሚ ሲሆን which ያማል በጣም እና public ላይ ደግሞ መታወቅ አለበት። ምክንያቱም ክርስቲያን ነኝ ብሎ እዚህ ጋር ወንጌልን ሊሰራ የሚወጣ ሰው በጎን ደግሞ እንደዚህ አይነት ነገሮችን እያደረገ መቀጠል የለበትም ብዬ ነው የማስበው። Awareness መፈጠር አለበት። ልክ አይደለም እየሆነ ያለው ነገር፣ መቆም አለበት ብዬ ስለማምን ነው ወደዚህ የመጣሁት። እና thank you ዳግዬ ስለሰማችሁኝ ሁላችሁንም በጣም አመሰግናለሁ። ይህን የመጨረሻ ንግግሬ።
እሺ ማሂዬ፣ ሰምቻለሁ አልሰማሁም የምትል አንድ የመጨረሻ አረፍተ ነገር ልትናገሪ ነው። አሁን የሆነ ነገር እናገራለሁ፣ አዎ ሰምቻለሁ ወይም አልሰማሁም ትይኛለሽ። ከእስር ቤት ከወጣ 2 ቀን ባልሞላ ጊዜ ውስጥ night club ውስጥ ተገኝቶ picture ተነስቶ ነበር። Picture ያነሳው ሰው ሰዎችን እንደዚህ በተለይ ነቢያቶችን የሚያጋልጥ አንድ ወንድም አለ። ማንነቱ ራሱ እሱም አይታወቅም። It's okay፣ ችግር የለም። ለዛ ሰው ልኮለት ነበር። ያ ሰው የአማን በጣም ወዳጅ ነው። በጣም ወዳጅ ስለሆነ አማን ላይ ሲሆን እንትን አረገው፣ ጨነቀው፣ ያዘው። የሌላው ሰው ሲሆን ቶሎ ንስሐ ገባ፣ ተመለስ፣ ወየውልህ ምናምን ይላል እና በሌላ ጊዜ እናወራለን ከዛ ወንድም ጋር፣ ግድ የለም። አሁን ስለ ሰውየው ማውራት አለ የምፈልገው እና የእሱን information ይህንን እንግዲህ አስቡት አስቡት እንግዲህ በዛ ማዕበል ውስጥ ነው እንግዲህ ራሱን entertain እያደረገ ያለው፣ night club ውስጥ ገብቶ የቀጠለው life ኡ ነው። ይሄ አስተማሪ ተብዬው ማለት ነው። ይሄ ነገር ሰምተሻል ወይስ እኔ ብቻ ነው የሰማሁት?
No፣ ሰምቻለሁ ዳጊ፣ ሰምቻለሁ።
አንድ ሁለተኛ እዚህ ጋር መጥቀስ አንፈልግም።
እውነት።
ቅድም ስም እንዳልጠቀስኩት የኛውንም ስም አልጠቅስም። ይህን እናገራለሁ፣ ሰምቻለሁ ወይም አልሰማሁም ወይም አውቃለሁ ወይም አላውቅም ማለት ትችያለሽ።
በጣም በአጭር ጊዜ ውስጥ፣ 2 ወር 3 ወር ባለሞላ ጊዜ ውስጥ ግብረ ስጋ ግንኙነት አድርጎ አንዲት ሴት አርግዛ እንድታስወርድ ወይም እያስወረደች እንደሆነ፣ እንደዚህ አይነት መከራ ውስጥ እያለፈች እንደሆነ እያወቀ፣ ከሷ አርግዛ ማለት ነው፣ እያወቀ መረጃውም እያለ በጣም carelessly ነገሩን handle እንዳደረገ እኛ ሰምተናል። ይሄን ነገር ታውቂያለሽ ወይም ሰምተሻል?
Yes፣ አውቃለሁ ዳጊ፣ ሰምቻለሁ።
በቃ ይሄን ነበር የምፈልገው። Shrink ላርግሽ፣ አትውረጂ። እኔ ራሴን expand ላርግና ኪሩ አለ፣ ለኪሩ እድል ሰጣለሁ። ከዛ በፊት አንድ ማለት የምንፈልገው ነገር አለ። ምንድን ነው እዚህ ጋር የሆነ ያለው ነገር አይታችኋል። ከዚህ ፕሮግራም በፊት ያለውን ያላየ ሰው እዚህ ጋር እየተከናወነ ያለው አማን የተባለ አንድ ሰውዬን ቀጥቅጦ ጨፍጭፎ አንገቱን ሰብሮ የማባረር ፕሮግራም ይመስለዋል። ቢያንስ ዓመት ከምናምን የተከተለን ሰው ግን አረ ተመለሱ፣ አረ ንስሐ ግቡ፣ አረ ጋጠ ወጥ ናችሁ፣ አረ ውሸታም ናችሁ፣ አረ ባለጌ ናችሁ፣ አረ ሰነፍ ናችሁ፣ አባት ወንድም ትሳደባላችሁ፣ እናንተ ጋር ችግሩ አለ አይደለ እንዴ? በገንዘብ ዙሪያ፣ በዝሙት ዙሪያ፣ በእንደዚህ ዙሪያ እያልን ባነሳነው ነገሮች ሁሉ በተለይ የመጨረሻው ሰሞን ወደ እስር ቤት ከመግባቱ በፊት challenge ስንደረግ ነበረ። No, no, no፣ አላረግኩኝምም፣ ንስሐም አልገባምም እያለ፣ ይሄም አብረውትም ዙሪያ ያሉት ሰዎች ራሳቸውን protect ለማድረግ ቅድም እንዳልኳቸው ያንን የተሰነጣጠቀ የተሰባበረን ስራ አንዴ በዚህ ሲያፈስ አንዴ በዚያ ሲያፈስ patch ሲያደርጉ ሲለጣጠፉ ነበረ። ግን መጨረሻ ላይ ያው ማሂ መረራታ እንዴ፣ ማሂም እኮ ሰው ነች። ማሂም እኮ ስሜት አላት። ገብቷቸው እናንተና የእናንተ እህት ስትሆን ብቻ አይደለም ስሜት ይኖራት፣ ማሂም ስሜት አላት። እና አሁን burst out አረገ፣ አሁን ፈነዳ። So ዛሬ ላይ አይደለም ይሄ ታሪክ የጀመረው። ይሄ ታሪክ ቆይቷል ከጀመረ። ይሄ ልጅ ንስሐ እንዲገባ ሲነገረው እናንተ ማናችሁ ንስሐ አስገቢ? ኧረ እኛ ንስሐ አስገቢ አይደለንም፣ እኛም አብሮ ንስሐ ገቢ ነን። ያለብን iniquity፣ ያለብን ችግር፣ ያለብን እንትን ካለ ንስሐ ያልገባንበት የለም። ወደፊትም እንደዛው እልህኛ አይደለንም። ከማስተማራችን በፊት ቤታችንን ፈትሸናል፣ ትላንታችንን ፈትሸናል፣ ዛሬያችንን ፈትሸናል። ሌሎች ላይ ከመለጠፋችን በፊት አሁን ሰሞኑ እንኳ ባለፉት 2-3 ሳምንታት እንኳ ጆሲን ከምድረገጽ አቁም፣ አገልግሎትን አቁም፣ እንትን የምትለውን እንትን በል፣ መጀመሪያ ጥግ ያዝ፣ አሁን መናገር አትችልም፣ ሚዲያ ላይ መውጣት የለብም ምናምን ሲል የነበረው ኮርማው ነው ለካ። አይ ጉድ! ይሄንንም እያወቁ ነው እንግዲህ የኮርማው ጓደኞች፣ እንግዲህ እነሱም ጋር ይኸው ታሪክ ስላለ ይሆናላ፣ እነሱም እንደዚህ አጫዋች ናቸው ማለት ነው። ስለዚህ ታሪኩ ዛሬ ጀመረ የመሰለህ ወይም የመሰለች ሴት፣ አዎ እሱም መሰባበር ይመስላል። አይደለም። በእርግጥ ዛሬም ይሄ ልጅ ተስፋ አለው። እኔ ትናንት ብያታለሁ። ይሞታል ይጠፋል ምናምን ብላችሁ የምታስቡ ካላችሁ ተስፋ ቁረጡ። ንስሐ እስከገባ ድረስ ይለማል። ግን ማላገጫ ሆናል። ይቅርታ ምናምን ድራማ ሆናለች፣ ድራማ ሆናለች። ገብቷችኋል። ይመጣና oh, that's all it requires፣ ታዲያ ምን ችግር አለ ደግሞ ለድራማ ብሎ እንደዚህ ሆኖ ብሎ እዛው ብልግና ውስጥ ይገኛል። እዛው ስንፍና ውስጥ ይገኛል። እዛው ተሳዳቢነት ውስጥ፣ እዛው ጋጠወጥነት ውስጥ ይገኛል። እዛው የሐሰት ትምህርት ውስጥ ይገኛል። እንግዲህ እሱ ዙሪያ ያሉ የአጋንንት ትምህርት ታስተምራለህ ያሉት ሰዎች ናቸው እንግዲህ መልሰው አብረውት ሊታዩ የሚወዱት። በእርግጥ እንደነ ዶክተር ሻውል አይነቶቹ መጨረሻ ላይ ነገሩ ሲገባቸው ትተውታል። መጀመሪያ ላይ personally ራሱ አውርቻለሁ ከዶክተር ሻውል ጋር። ይሄ ሰውዬ ምንድን ነው በህይወት ብትል፣ በልምምድ ብትል፣ በ personal life ኡ ብትል እንዲህ አይነት ችግር ያለበት ሰው ነው። አረ ምንድን ነው ስል አይ ብሎ ዶክተር challenge አድርጎኝ፣ አሁን ግን በጣም ከዚህ ሰው ጋር መታየት አደጋ መሆኑ ለብዙዎች ግልጽ ሆኗል። አሁን እየፈለጉ አያረጉትም። ለምንድን ነው የማያረጉት እንዴ? ምነው ጫት ቃሚነትን ምነው approve አደረጋችሁ እንዴ? እንደዚህ አይነት ኮርማ ቤት ታስገባለህ እንዴ የሚል ጣጣ መምጣት ጀመረ። አሁን ችግር ሆነ። እንደ ድሮ የትምህርት ነው ብሎ ነገሮቹ ማደባበስ አይቻልም። የትምህርትን በሚለው የአጋንንት ትምህርት ተብሎ already ተለጥፎለታል። በቃ ስለዚህ አጋንንት ትምህርት የሚያስተምር ሰውዬን በምንም ground መልሰህ አብረው ልታገለግል አትችልም። This is out of topic, I know፣ ሳወራ ከዛሬው ቁስል ጋር የሚገናኝ አይደለም። ግን ምንድን ነው እነዚህን ሁሉ ነገሮች እየነካካን ሰዎችንም ከመጠበቅ፣ ካስተምሮቱም ከልምዱም ከመጠበቅ አንጻር ብዙ ሞክረናል፣ ብዙ ሞክረናል። ተዉ፣ ቤታቸው አታስገቡ፣ ይሄ ልጅ ዋልጌ ነው፣ ባለጌ ነው፣ አንደበቱ፣ ህይወቱ፣ ይኸው ቪዲዮ፣ ይኸው መረጃው፣ አሉባልታ አይደለም፣ ሀሜት አይደለም፣ እንካችሁ ብለን ደፈሩ ብዙዎች። አሁን በተለይ ዛሬ ላይ በተለይ እንደዚህ ብለው እየሰሙ ነው።
ምናልባት በእልህ ደግሞ እንግዲህ የማሂ ቁስል ላይ የሚያላግጥ ደግሞ ሊኖር ይችላል። አዎ አማንዬ የሚል ደግሞ ይኖራል። አሳያቸዋለሁ። Screenshot ያደርኳት አለ። የትውልዱ እንትን አንተ ነህ፣ የትውልዱ ተስፋ ምናምን ያሉት አሉ አደለ? ሌሎቹን ሴቶችንም በደንብ የሚያጠፋ ተስፋ። Okay፣ እሱ ማሂ ቦታ ሆናችሁ ስትሰሙት ስታነቡት ያንን comment ምን ያህል እንደሚያቆስል አስቡት። ገብቷችኋል? ድጋፍ ውስጥ ሆናችሁ ይሄ እልህ ውስጥ ሆናችሁ አዎ ልክ ትሉት ይሆናል። እሷ ጫማ ውስጥ ገብታችሁ እሷ ቁስል ውስጥ ሆናችሁ ግን አንተ የትውልድ ጀግና አትሉት አትሉትም። So ይሄ መቆም ስለነበረበት ስላለበት ተደጋጋሚ ተደጋጋሚ ሙከራ ሞክረናል። አሁንም መመለስ ይችላል በንስሐ፣ ግን አገልግሎቱን ብታቆሙ ይሻላል። ለጊዜው አረጋጋው። አንተም ትላንት ብለሃል። ለጊዜው ዞር vacation አራተኛ ነው አምስተኛ ጊዜ ስትወጣ ነው by the way ልክ ዱላ ሲበዛበት መረጃ ስታቀርቡበት ምን ያደርጋል መሰላችሁ? ለጥቂት ጊዜ ዞር ልበል፣ ግድ የለም ለራሴ ጊዜ ልውሰድ ይላል። ምን ማለት መሰላችሁ? ሰው በጣም busy አይደል in life ስለሚረሳው ቆየት ብሎ ከ3 ሳምንት በኋላ ሲመጣ እና ታዲያ ልጁ ይሙት ነው እንደምትሉት ነው ይላሉ። እኛ ይሙት መቻለን ይሙት አላለም። እንባዋ ይታበስ ነው ያለው። እኛ እንዴ ኮርማነቱን ያቁም ነው ያለው። የሐሰት ትምህርቱን ይግታ ነው ያለው። አንደበቱን ይግታ ነው ያለው። የግድ አንተ መታሰር አለብን አንደበት እንዲስተካከል። ትንሽ እኮ እንደው ለዘብ ያለው ራሱ ንግግር እኮ ከታሰርክ በኋላ no። ስለዚህ አሁን በአይኗ መታሃል። አሁን በህይወቷ አትቀልድም። በቃ እሷ እፈራለሁ ብላለች። እፈራለሁ ካለች እንግዲህ ምንም ማድረግ አንችልም። እንግዲህ በግዳ እናስታርቃችሁ። የሚያገባን ነገር የለም። በውስጥ መጨረስ ከቻላችሁ ጨርሱ። አሁንም ቢሆን ምንም ምዘጋው ነገር የለም። መዝጋትም አቅምም ፍላጎትም የለኝም። እኔና ኪሩ recently በጣም በተደጋጋሚ ስማችን ይነሳል። እዚህም ያሉ ሌሎች እንግዶች አሉ። እነ ቡካም እነ ኒናም ብዙ ስማቸው እየተነሳ ሲብጠለጠሉ ነበር። እነ መሲ ስማቸው ሲብጠለጠል ነበር። ውሸታም እንደሆኑ ተደርጎ ሀሜተኛ እንደሆኑ ተደርጎ ሲወራ ነበር። ዛሬ ግን እንባዋ ይኸው አደባባይ ወጣ። አያችሁ፣ ድሮ ሆኖ ብትመክሩት ኖሮ እዛ ጋር እንትን game አዘጋጅታችሁ ርችት አፈንድታችሁ ምናምን ድራማ ባትሰሩና ብትመክሩት፣ እኔ ምንድን ያልኩት ቢያንስ ሳምንት 2 ሳምንት ራስን ተረጋጋ bro ነበር ያልኩት። መምከሩን ተዋችሁና እናንተ ርችት ሄዳችሁ ገዛችሁ፣ አበባ ሄዳችሁ ገዛችሁ፣ እጇ ላይ ያለውን አበባ ቀለበት የሚያደርግላት ቀን ተራሩጣችሁ ገዛችሁ። Pre arranged ገብቷችኋል። ዝም ብሎ ማለት ታስቦበትም አይደለም። It was arranged። Pre እንኳ የሚለው ላይሰራ ይችላል። It wasn't pre actually፣ በደንብ ታስበበትም አይደለም። እና ነገሩ ለመቀባባት የተደረገው ጥረት ይኸው እንትን አለ። አያችሁ፣ በጊዜው settle መደረግ ያለበት ነገር settle ያርግ። ንስሐ መግባት ያለበት ሰው ንስሐ ይግባ ነበር። አብረን ስንብጠለጠል ከነበረው ሰው አንዱ ኪሩቤል ነው። ብዙ ተብለሃል፣ ብዙ ብለውሃል። ስትዋሽ ግን ያገኙ ሰዎች የሉም። ስታስጠነቅቅ ብዙ warning ስትሰጥ ነበር። ያው መጨረሻ ላይ ያኔ መቆም ያለብን ነገር እንዳይቆም መከላከል ሲያደርጉ የነበሩ ሰዎች ይኸው ለልጅቷ ስብራት በሰላም መኖር የምትችለውን ልጅ ቀሪ እንትኗን ትላንቷን አበላሽቶታል። At least እሺ ነገዋን እንኳ ማበላሸት ባይችሉ እግዚአብሔር መልካም ነው። ኪሩ እየቀጠል ዛሬ የማውራት ራሱ እንትኑ አቅቶኛል። ቃላቶቹ ማለት እንዲህ አይነት ደፋርና ባለጌ ጋጠወጥ እና አመፀኛ ትዕቢተኛ በዛ ላይ pretend አድራጊ፣ ወይኔ pretend ማድረግ ስትችልበት አማን ወይኔ ምንም እንዳልተፈጠረ ብሎ ይገባል። እኔ እንደዚህ አልችልም አልችልም። የሆነ እኮ በቃ እንደው በሰውኛ እንኳ ኧረ ተባነን ይሄ ነገር በቃ ኧረ ምን ብላችሁ እኮ እንትን ዞር ትላላችሁ። Pretend የሚያደርግ እንትን ነው። ግን ዛሬ ይኸው በአንደበቷ መታ እንግዲህ ከእሷ በላይ የሚያውቅ የለም አይደል? ከእሷ በላይ የሚያውቅ የለም። ብዙ ማለት እንችላለን። ኪሩ ያንተ ተራ ነው፣ ቀጥል።
ጌታ ይባርካችሁ። እኔ ታግዬ ያው እንደምታውቀው መናገር ብዙ አልችልም፣ ግን ምናልባት ስናገር እንዳላበላሽ አሳጥረዋለሁ። ከሁሉ በላይ ግን አሁን ሰሞኑን እየተረበሽክ ያለሁት በእህታችን ጉዳይ ስለሆነ የሚያሳስበኝ
ከቻልክ በቪዲዮ ብትወጣ፣ ማህዬን protect ማድረግ ስለፈለግኩ ነው ቪዲዮ አብሬ ያላልኳት። አንተ ከቻልክ በቪዲዮ ብትወጣ ደስ ይለኛል። ማለት uncomfortable ስላሰብኩ እንጂ already ፎቶ ለጥፈናል፣ already ያውቋታል። ግን uncomfortable ትሆናለች ብዬ ስላሰብኩ እሷን force አላረኳትም። አንተ ከቻልክ ግን በቪዲዮ ወጥተህ በአይን ይገባል ስለሚባል፣ ካልቻልክ ችግር የለውም።
ይታያል። አሁን ትንሽ የ light እጥረት ይኖራል። ደግነቱ ራት እየበላው ነበር እጄ ራሱ ይኸውና እና ችግር የለውም። እኔ የሚያሳስበኝ ምንድን ነው ካልክ የእህቴ ጉዳይ ስለሆነ እህቴ በማንኛውም ጉዳይ ከጎንሽ እግዚአብሔር በረዳኝና በምችለው መጠን ከጎንሽ እቆማለሁ። ያው ብዙ ተብያለሁ፣ ግን ዝምታ መልስ ነው ብዬ ነው የምለው። ብዙ ጊዜ ዝምታ መልስ ነው። አንድ ነገር ነህ ተብለህ እንኳን አይደለሁም ብለህ ከመከራከር ዝም ማለት አንዳንድ ጊዜ መልስ ጊዜ የሚፈታቸው ጉዳዮች ስላሉ ዝም ብያለሁ። አሁንም ዝም እላለሁ። ከዚህ በኋላ ምንም አላወራም። ከእህቴ ግን ጎን ቆማለሁ። ጌታ በረዳኝ መጠን እንኳን ከማቃት በአካል አብሬ ቁጭ ብዬ ካወራሁት ከማላቀውም ሰው ጋር በሚዲያ ላይ ሳይ ከጎናችሁ ነን ብለን comment እንደምናደርገው ሁሉ እኔ ከጎንሽ ነኝ ብዬ ላለው ጸጋ ይብዛልሽ፣ ጌታ እንዲረዳሽ እጸልያለሁ፣ አቅም እንድታገኝ። ከዛ ውጪ ግን ብዙ ሰዎች ይቅርታ ጠይቀውኛል። ይቅርታ የጠየቃችሁኝ ሰዎች እግዚአብሔር ይባርካችሁ። ብዙ የሰደባችሁኝና መልስ ሳልሰጣችሁ በኋላ sorry ብላችሁ ያላችሁኝ ሰዎች ይቅርታችሁንም ተቀብያለሁ። እስኪገባችሁ ብዬ ነው መልስ ያልሰጠኋችሁ እና አልሰጥም። ከዚህም በኋላ ጌታ ይረዳኛል። ዳግዬ አንተ የተወደድክ እንግዲህ ያው ብዙ ጊዜ የሚናቀው የጽዳት አገልግሎት ነው ታውቃለህ ዳግዬ። የጽዳት አገልግሎት ዝቅተኛ ስራ ተደርጎ ስለሚታይና አንተ ደግሞ ራስህን አዋርደህ ዝቅ ብለህ የጽዳት አገልግሎት የማይታየውን አገልግሎት እያገለገልክ ለኢትዮጵያ ቤተክርስቲያን ዋጋ እየከፈልክ እየተሰደብክ ቤተሰብ እየታወከ ነገር ግን እየሰራ ያለውን ስራ ሳላደንቅ አላልፍም። ጌታ ያክብርህ። አመሰግናለሁ ደግሞ ስለጋበዝከኝና ስለገባው። በቃ አልችልም ብቻ እኔ ብዙ ንግግር ታውቃለህ ዳግዬ፣ ብዙ አልችልም አልተሰጠኝም እና በቻልኩት ላውራ ብዬ ነው እማወራው። ይሄንን ነው በቃ ማሂ ከጎንሽ ነኝ በምችለው ሁሉ። ከዛ ውጪ ሌላው ትርፍ ነው። ብንሰደብም ብንሆንም ምንም ነገር ቢገጥም ትርፍ ነው፣ ችግር የለውም። ባይሆን ሳሙናና አንዳንድ መጥረጊያ፣ ውሃ፣ ማቴሪያሎች፣ ለጽዳት የሚሆኑ ነገሮች ዳግዬ የምችለውን ደግሞ አንተን ከጎንህ እሆናለሁ። ሌላውን እንግዲህ ያው ጌታ ይባርክህ ነው። ምንድነው ያው የማይታይ አገልግሎት የሚያገለግሉት ይበልጥ ክብር ይገባቸዋል እንደሚል እንዲሁ ያው ይበልጥ ክብር ይገባሃል ብዬ ላለው እናመሰግናለን። እኛም አንችለውን ስለተወጣልን ጌታ ይባርክህ እና አዲስ ሀሳብ ካለኝ
ኪሩቤል አንተም ተባረክ። አንድ ነገር ልበል። ምን መሰለህ፣ አሁን ያለው ነገር ምንድን ነው? ያው የሰው ቁጣ የእግዚአብሔርን ጽድቅ አይሰራውም፣ ወይም እኛ አይደለንም እንትኖቹ pillar ኡ እኛ አይደለንም። ግን የእግዚአብሔርን ቤት መጠርግ በሚል ሰበብ ነው እንግዲህ ልጅ ወደዚህ platform የመጣው። ለጽዳት ነው የመጣሁት፣ ለአቃቢነት ነው የመጣሁት በሚል ሰበብ ነው ወደ ህዝቡ የመጣው። ህዝቡ ደግሞ እኔ እናንተን ጨምሮ ጽዳት ይፈልጋል። ጽዳት ምክንያቱም በዘማሪ ተቃጥሏል፣ በሰባኪ ተቃጥሏል፣ በነቢያቶች ተቃጥሏል፣ በብዙ አገልጋዮች ተመሯል ተመሯል። ዘረፋው፣ ብልግናው፣ ኃጢአቱ፣ ውንብድናው ታክቶታል። ወይ ራሳችሁን ችላችሁ ዞር በሉልን ብሏል፣ ወይ ደግሞ እግዚአብሔርን ቤት አታሰድቡ ብሏል እና መሮታል ሰው። ስለዚህ right now ቅድም ስትል ነው የመጣልኝና በጣም አሁን expensive ነገር እዚህ ሚዲያ ላይ መጥረጊያ ነው። በጣም ይፈልጋል መጥረጊያ። በመጥረጊያ sense ከመጣ፣ በመጥረግ sense ከመጣ አሪፍ ነው። ችግሩ ምን መሰለ? መጥረጊያው ቆሻሻ ነው። እየጠረጉ ነው፣ ግን መጥረጊያው ቆሻሻ ነው። በቆሻሻ መጥረጊያ የምትጠርገው ቤት እንዳጸዳው አይቆጠር። ይሄ ነው የአማን ችግር መሰለ። በህይወት መጥረጊያው ቆሽሾበታል። እዚህ ጋር ሴት ያስለቅሳል፣ እዛ ጋር መጥቶ ሌሎች ሴት እንዳያስለቅሱ እንዴት ነቢያቶች እህቶቻችንን እንደበደሏቸው ያወራል። በአስተምሮቱ፣ በአንደበቱ፣ በልምምዱ፣ በ gesture ኡ ራሱ፣ በአወራር gesture ኡ ራሱ የምታይበት ትዕቢትና ብልግና ይሄ ነው የማይባል ነው። መጥረጊያው ከቆሸሸ ሺህ ጊዜ ሲጠርግ ቢውል ብዙዎች እየጠረገ እኮ ነው ያጸዳ ነው እኮ ይላሉ። ልክ ናችሁ፣ ግን በቆሻሻ መጥረጊያ ነው። መጀመሪያ ራስን አጽዳ፣ ንስሐ ገባ ስለው ያኔ እድሉ መጠቀም ይችል ነበረ። ፎቶ ከመለጠፉ በፊት፣ ማንነቱ ከመውጣቱ በፊት። No, no, no፣ እኔ አስገቢ ንስሐ አስገቢ ነኝ እንጂ እኔን ማን ነው ደፍሮ የሚለኝ አይነት ነገር ነው። ማን ጉዴን ያውቃል? ቆልፌ የለ እንደ ቴሌግራሜን ሜሴንጀሬን ቆልፌ የለ ማን ያውቀዋል በሚል ትዕቢት ነበረ ያለው እና እነዛ ፎቶዎች መድረስ፣ እነዛ ቪዲዮዎች እጃችን ላይ መድረስ ሲጀምሩ አሁንም ደግሞ መጨረሻ ላይ life and death የሆነ ነገር ሆነባት ይቺ ልጅ። ምክንያቱም ምንም future አታይም ከዚህ ሰው ጋር። ጠረጋት፣ ጭራሽ እሷን ራሱ ጠርጎ ከህይወቷ አስወጣትና ቆሽሿል መጥረጊያው።
ስመ አቃቢ በሚል ከዚህ በኋላ ማንም በማንም ላይ መቀለድ የለበትም ኪሩ ያምናለሁ። እና እውነት ለመናገር ራሳችንን አጽድተን እኛም ለመጥረግ ሞክረናል። አጽድተን ራሳችን አይተን አዎ ልክ ናችሁ፣ እዚህ ውስጥ ነበርን፣ እዛ ውስጥ አልፈናል፣ እኛን አትምሰሉ፣ እንደዚህ በዚህ ልማት ውስጥ እንገኛለን፣ አሁን በዚህ መታሰብ ውስጥ ነን፣ አሁን በዚህ ክብር ውስጥ እግዚአብሔር አስገብቶናል፣ ከዚህ ተማሩ ብለህ ስትመጣ okay አንድ ነገር አሁን ማጥረግ ትችላለህ። ግን stubborn ሆነህ መጥረግ አትችልም ነው። እና አንተም እኮ እያጸዳህ ነው ኪሩቤል፣ ግን ለምን point አንተ ላይ ለምን ጣታቸውን አይጠቁሙ? ያ ነው ካሁን ችግሩ። ዳጊ ላይ ለምን አይጠቁሙ? ዳጊ perfect ሆኖ ነው? አይደለም፣ አይደለም። መጀመሪያ እየጸዳን ያለ ነው። ብክት ብለን አይደለም፣ ጋለሞታ ሆነን አይደለም፣ አይደለም። ስለዚህ በሱ ውድቀት የኛን ጽድቅ ልንገነባ ሳይሆን እንዴ ንስሐው ተከፍሎ ለከሌ ለከሌ አልተሰጠም፣ ተስፋው ለከሌ ለከሌ ተከፍሎ አልሰጠም። የመነሳቱ ዜና፣ የመቆሙ ዜና፣ የማገልገሉ ዜና አማን ባለፈበት አይነት ህይወት ያለፉ ብዙዎች አሉና የቆሙም አሉና ለነ ዳጊ ብቻ የተሰጠ አይደለም፣ ለአንተም የተሰጠ ነው። Stubborn አትሁን ስንለው ምንም የተፈጠረ ነገር የለም፣ ምንም የሆነ ነገር የለም። I know አቡና ሶስቴ ንስሐ ገብተሃል ብሎኛል። እኔ ሶስቴ ንስሐ አልገባሁም፣ ምንም ንስሐ ምገባበት ጉዳይ የለም የሚል መጥረጊያ ነው ይሄ ልጅ። ለወዳጆቹ ግራ የሚያጋባ፣ ለሰሚው ግራ የሚያጋባ ምንድን ነው የሚያወራው? ምንድን ነው የሚያወራው? ከአይናችን በላይ ምን እንምን እያየን መረጃውን ከቪዲዮ ከድምፁ በላይ እኮ እዚህ ጋር ድምፁ እኮ አለ። አማን ሲቀደድ ድምፁ አለ፣ ሲያማልል ድምፁ እኮ አለ። That's the problem። እና ኪሩዬ ምንድን ነው ያቋረጥኩ መሰለ፣ በመጥረግ ሰበብማ ዳጊ ብቻ አይደለም ብዙዎችም መጥተዋል። ግን ሳይጸዱ ነው ሊያጸዱ የመጡት። ይሄን ነው ሁል ጊዜ የምንለው። ስለ ገንዘብ ሌሎችን ስትከሱ መጀመሪያ እናንተ በስማችሁ አካውንታችሁ ውስጥ ገንዘብ እየከተትክ አይደለም ወይ? ወንድም አቤል አቡና የባንክ account ቁጥር እንትን እንትን ብለህ በግልህ ለወንጌል ብለህ እየሰበሰብክ አንተ አይደለ ወይ? ይሄንን አታርጉስ አማን አላለም ወይ? በግል ገንዘብ እኔ አንድ ነገር ልንገርህ፣ ከቪዲዮዎቹ ሁሉ አጥፋ የተባልኩት ምን እንደሆነ ታውቃለህ? በውስጥ አንዱ ደውሎ message ልኮ ከቪዲዮዎች ሁሉ እችን ቪዲዮ አንሳለን please፣ እችን ቪዲዮ አንሳት። ለምን መዓት ቪዲዮ ለጥፍ ያለው እኮ እዮዳብ ያላገጠባቸው ፌስቡክ ላይ ስትገቡ መጀመሪያ ፊት ለፊት የምታገኙት አንድ ቪዲዮ አለ። በጣም ኃይለኛ መረጃ ነች። ገብቷል አይደለ? ከዛ ጊዜ በኋላ ገንዘብ መሰብሰብ አቆሙ። ለወንጌል ብለው ገንዘብ መሰብሰብ አቆሙ። በግል አካውንታቸው at least መሰብሰብ አይችሉም። እንግዲህ በቤተክርስቲያን ማድረግ ይችላሉ፣ እሱ church appoint ካደረገቻቸው። I know ኪሩዬ ወደ ሌላ ሌላ ነገር እየነካው ነው። ግን ምን ልል ነው መሰል ይሄ መጥረጋችን ፍሬ እያፈራ መጥቷል። አንደኛ ከመጥረጋችን በፊት ራሳችን ንስሐ ገብተናል። እንደ አንተስ ከሚባል ነገር ጸድተናል ወይ? ደግሞ ጥያቄ ምልክት እናድርገው። ጸድተናል ወይ? ገንዘብ አትሰብስቡ ነቢዩን እንደዛ ስትወጠረው ጥሩ እኮ ነው አሉ እነዛ ሸቃጮች፣ እነዛ ሌቦች፣ እነዛ ዘይት ቸርቻሪዎችን ገና እንወጋቸዋለን፣ አንለቃቸውም፣ ስራቸውን ማለት ነው አንለቅም። ግን አንተስ ጋር የድንኳኑ ብር የእንትኑ ብር እያለን challenge ስናደርግህ እንዴት ነው ተንጠባረራችሁት? እንዴት ነው ይህን ግልሙትና፣ ይህን ብልግና፣ ይህን ስንፍና፣ ይህን ውንብድና አስቀምጣችሁ እንዴት ነበር live ላይ act ስታደርጉ የነበረው? እንጥረግ ስትሉ ነበር። ኧረ ቆሸሻችኋል ከመጥረጋችሁ በፊት አንዴ ጸድታችሁ ኑ ስንል እና I know ረጅም ጊዜ አውርተናል። ኪሩዬ ብዙ ነገር አይተሃል፣ ታውቃቸዋለህ በቅርበት በስማ በለው አይደለም ማሂንን በአካል ታውቃታለህ፣ ናማንን በአካል ታውቃቸዋለህ። You were their best friends። አሁን ሰሞኑን ደግሞ በጣም አስደንጋጭ ሁኔታ እንደተለየችው እንደ እህታችን አንተም በጣም በጣም ally ነው በጣም የነሱ ነው የሚባሉ ሰዎች አሁን እንግዲህ ዞር እያሉ ነው እየገባቸው ሲመጣ ማለት ነው። አንተም አንዱ ነበርክ እና ኪሩዬ ይሄ አልነበረም ወይ ጥረታችን? እስኪ የምጨምረው ነገር ካለ። እኛ እኮ ጥረታችን ማጽዳቱ ይደርሳል፣ ጽዱ ጽዱ እኮ ነው፣ ችግር የለም። ደግሞ መጽዳት ሲጀምሩ ደግሞ አይተህ እንደሆነ we'll hold our horses አይደል like እንታገሳቸዋለን። It's okay አሁን ጥሩ ነው እያስተካከለን ነው እንላለን። እስኪ ማለት የምፈልግ የመጨረሻ ነገር ካለ በለንና ኪሩዬ ወደ ቡካ አድርገን አንድ ቪዲዮ ማሳየት ስለምፈልግ ነው። ቀጥል።
ምን እላለሁ ብለህ ነው ዳግዬ? አንተ እኮ ጨረስከው። አንተ ባልከው ላይ ሲጨምር እንደገና እኔም እንዳልቆሽሽ እና እኔ ባይሆን ምንድን ነው ከዚህ ጋር
ሰምተሃል ግን አይደለ? Night club ጉዳይ ሰምተሃል? አንተስ ሰምተሃል አይደል? ምንድን ነው ቆይ አይጨንቅም ግን? እኔ ኪሩ ላቋርጥ አሁን እኔ በጣም መቼ ነው የሚበቃው? ብልግናው መቼ ነው የሚበቃው? እንዲህ አይነት ድፍረት መቼ ነው የሚበቃው? ወጥተህ ለማስተማር Really ለመስበክ ለመናገር ይህን ያህል እንትን እንዴ? የአሁን እኮ የትላንት ከትላንት ወዲያ የ2 ወር ምናምን እኮ ነው ያስረገዝከው ያስወረድከው። ምን ሆነሃል አማን? ማለት አብደሃል ወይስ እልህ ነው? I don't get it። ምንድን ነው? እስኪ I don't know። ይሄንንስ ጉድ ምን ትላለህ? ምን እናድርግ? አሁን እኮ እንደ ዛሬ live እኔ ቃል አጥሮኝ አያውቅም። ረጅም ማውራት እችላለሁ እኔ በደንብ ተረጋግቼ፣ ግን በጣም speechless ነው።
አንድ
ዳጊ, I gotta go back to work እና የሆነ ትንሽ ነገር ብያችሁ ልሂድ።
ቀጥል ቀጥል። እሺ ቡካዬ።
አንተ ኪሩቤል ሳቅ፣ አንተ ምን አለብክ? Anyways, እኔ ማህዬን አሁን ወረደች መሄድ ስላለባት እንጂ ትናንት ነው ያናገርኳት። ስሰማ ልቤ በጣም ነው ያዘነው፣ በጣም ነው ያለቀስነው አብረን። ግን ምክንያቱም 4 years is not really ቀላል አመት አይደለም፣ ብዙ ነገር የሚደረግበት ነው። However, አማን ላይም ተስፋ አልቆርጥም። Young ነው። ሰው ሁሉ እንዲሰበር ሳይሆን ወደ እንዲመለስ ነው የምፈልገው እና ብዙ ሊያበላሽ ሊያጠፋ ይችላል። ይመለሳል ብዬ አስባለሁ። ተስፋ አልቆርጥም እና እሱንም እንወደዋለን። ግን የደረሰባት ነገር በጣም የሚያሳዝን ነው። It's really heartbreaking። ግን I'll be there for her በሁሉም ነገር። እኔ ከጎኗ ለመቆም ቃል ገብቼላታለሁ። ትናንትም ዛሬም ቃል ገባላታለሁ እና strong እንድትሆን። It's not easy፣ ቀላል አይደለም። በጣም ከባድ ነገር ነው እና ከጎንሽ እሆናለሁ ማህዬ። Don't worry፣ ሁሉም ነገር እግዚአብሔር የሚያውቀው ነገር አለ። ለአማንም ተስፋ አልቆርጥም። ይመለሳል፣ ይቀናል ብዬ ነው ማስበው። Still young, got a lot potential፣ መመለስ የሚችል ልጅ ነው እና እግዚአብሔር ልብ ይስጠው። ሁላችንም እግዚአብሔር ልብ ይስጠን ነው የምንለው። That's all I can say. ዳጊ, thank you for being a big brother all the time. ለማሂ ከጎኗ ስለቆምክ በጣም አመሰግናለሁ። እንደ ሴትነቴ ነው ማወራ። ሴት ስትሆን ብዙ ነገር የምታስበው የምታየው ነገር አለ እና thank you for being there for her. Thank you for listening her pain. Thank you for actually ጊዜ በመስጠት your precious time. I know you are so busy፣ በጣም busy የሆንክ ሰው ነህ እና ጊዜህን ሰጥተህ ስላዳመጥካት አመሰግናለሁ። ኪራ አንተም ሁሌም ከእሷ ጋር ስለሆንክ አመሰግንሃለሁ። ሁሌም ከጎኗ ስለሆንክ፣ አሁንም ከጎኗ ሆናለሁ ስላልክ በጣም አመሰግናለሁ። That's all I can say. Thank you. Bye all.
Thank you ቡካዬ፣ በጣም ተባረክ። ያው ትናንት ማውራት እስኪያቅትን ድረስ አብረን ስንላቀስ ነበረ ባለው ነገር። እንዲህ አይነት መሰል story ዎች ያው ብዙ ጊዜ ተፈጥረው ያውቃሉ በሌላም ሰው ህይወት ውስጥ፣ ግን በእንዲህ አይነት ጭካኔና በእንዲህ አይነት ማስመሰል ውስጥ አይደለም። ማለት ይህ ሁሉ ድራማ ሰርተህ ስለ ድራማው እንግዲህ እግዚአብሔርን ባትፈራ ሲሆን እግዚአብሔር መፈራት ያለበት እና እስኪ ስለዚህም በለን እስኪ ኪሩ አንድ ነገር በለን። ቅድም አቋረጥኩ እያወራ እኔ ብዙ አወራ።
እኔ ባይሆን ከሱ በፊት አንተን ማመስገን የምፈልገው ማሄን ከሰማሃት በኋላ ወደ ጸሎት የሄድክበት ነገር በጣም በእውነት እግዚአብሔር ያክብርህ። ታድለሃል። ሰምተህ ስትጨርስ ይሄን ጉዳይ ቆይ እስቲ ሳይሆን ጸጋ እንዲበዛላት እኔ ጸለይክላትና ይሄ ደግሞ በጣም የሚደነቅ ነገር ነው። ማለት በቃ አልጣልክም። ሰው የሚጸልይ ሰው በጣም ወዳለሁ። ዳግዬ የሚጸልይ ሰው በጣም አደንቃለሁም ወዳለሁም የታደለ ሰውም ነው እና በዚህ ውስጥ አንተን ላድንቅህ ብዬ ነው። እና ከሱ በፊት ቅድም የጀመርኩልህ ምን ነበረ? ይሄ አሁን totally ሚዲያው ላይ ያለው ነገር እየቀጠቀጥኩ እየገጨውህ እያቆሰልኩ አርፈህ ተቀመጥ መልስ አትስጠኝ አይነት ነገር ይበዛል። አንድ ጓደኛዬ የነገረኝ ነገር አለ። እውነት ይሁን ውሸት ባላቅም ብቻ ዝም ብሎ ሰውነቱ ቆሽሾ ሲመጣ አገኘሁትና ምን ሆነ ነው ብዬ አልኩት። ስለ ሁለት ሰው እየገላገልኩ ነበር አለ። ምንድን ነው ምክንያቱ እለዋለሁ። ሰሞኑን አዲስ አበባ ላይ ያው ዘንባባ የገጨ 300,000 ብር ተብሎ አልነበር? እና በጣም ከፍጥነት በላይ እያሽከረከሩ የነበሩ ረዳትና ሾፌሮች እየሄዱ እያለ ፍሬን ይሞቅባቸውና እምቢ አላቸው አለኝ። እሺ አልኩት። ዜብራ እየተሻገረ ያለ ሰውዬ ነበር። አልቆም ሲላቸው ሰውየውን ገጭቼ ቆማለሁ ብለው ሲሉ ሰውየው ድንገት ያመልጣቸውና ወደ ዘንባባው ይሮጣል። ሰውየውን ለመግጨት ብለው ዘንባባውን ሲገጩ የገጩትን ዘንባባ ጥለው ሰውየውን ይደበድቡታል። እና ያስገጨኸኝ አንተ ነህ፣ እንዴት ታመልጣለህ ብለው አሉት። እና ይህን ነገር ነገረኝ። እንግዲህ ያው እውነት ይሁን ውሸት ቀስ ብዬ አጣራለሁ። አሁን እንደዚህ ነው። ለምን አመለጥከኝም አለው። አሁን አንተም ስታመልጥ ልገጭ ስል ለምን አመለጥከኝ? ያው አልፎ አልፎ በኬሚካል ይሁን ምን እንደሚጠጡ ባላቅም አልፎ አልፎ የምላስ ፍሬናቸው ይበጥሱና ረጅም ርቀት በኋላ መሰብሰብ የማይችሉት ሆኖባቸው የማይሆን ነገር የማይነካ ይነኩና አንተ ነህ እንድነካ ያደረከኝ፣ አንተ ነካለው ብዬ ነው ዘንባባውን የገጨሁት አይነት ነገር መቆም አለበት። እና ይህን ትግል እንግዲህ አንተ ጀምረኸዋል። እየተደበደብክም ቢሆን ገላጋይ እስክታገኝ ድረስ ቀጥል። ይህንን እልሃለሁ። ከዛ ውጭ ግን እንዳልኩ እኔ ያው ብዙ ነገር የማላወራው ለመሰለህ ዳግዬ፣ አንዳንዱ ነገር ታች ያለ ሰው ከ1300 ሰው ምናልባት ግማሹ በጌታ ያልሆነ ሰው ስለሆነ ስለማይጠቅም ነው እንጂ ብዙ ነገር ነገር ያለው ብዙ ነገር ደግሞ አሳይቼሃለሁ፣ አይተሃል። አንዳንዱ አስፈላጊ አይደለም ብለህ ያልካቸው ነገሮች አሉ። ብዙ ነገር አውርተናል። አንተንም ለማስቆም ብዙ ሞክሬያለሁ። ግን ደግሞ ሳምንበት ነው ተስፋ ስቆርጥ የተውኩትና በጣም ማለት ለማውራት አንዳንዱ ነገር የምጠነቀቀው ለሚሰማው ስል ወይም ለሰሚው ስል ነው። ገብተዋል ማለት ሰዎች አንዳንዶቻቸውን እንደ አማልክት ማየት ስለጀመሩ ይሄ ነገር አንድ comment ተሰጠኝና እንደዚህ ቢሆንም እከሌን እወደዋለሁ። እንደዚህ ቢሆንም ማለት ገብተዋል። Like ሚስቱ ብትጠላውም እኔ እወደዋለሁ። ታዲያ እንደዛ ከሆነማ ያው ምንም ሌላ ነገር ማሰብ አያስፈልግም። ገብተዋል። ሚስቱ ብትጠላውም እኔ እወደዋለሁ ማለት አትችልም አንድ ሴት። እንደዚህ አይነት comment ኦች ወደ ውስጥ ይላኩልኛል እና እግዚአብሔር ምሕረት ያርግልን ብቻ። እንዴት እያሰብን እንደሆነ እየገባኝ አይደለም። ዳጊ አንተ አቅም አለ፣ እኔ አሁን አቅም የለኝም በነገራችን ላይ እና አቅም አለ በቃ ስለምትጸልይ ይመስለኛል አቅም አለ።
ከኛ ይልቅ የሚገርምህ እኔ አሁን right now ከኛ ይልቅ እሷና እያወቁና ሳያውቁ በሱ recently እንግዲህ ያወቅናቸው ብቻ ማለት ነው። እንግዲህ እነዛ እህቶች እስኪ አስባቸው፣ ዝም ብለህ ሳላቸው ገብተዋል ገባ። እኔም አንተም የራሳችን ትዳር አለን። በምናልፍበት challenge ውስጥ ያለፍን እግዚአብሔር ያቆመን። ከዚህ ታሪክ ጋር ምንም ያገናኘን እኮ ነገር የለም። ዝም ብለን ይገርማል ብለን ማለፍ ይቻላል። ግን አይታል የልብ ስብራቷን ስታወራ በተለይ ቅድም ጭንቅ ያለኝ አይ ምንም ተስፋ ላይም በጣም ያስፈራኛል ከእሱ ጋር መኖር የሚለው አባባሏ በጣም comfortable አያደርግም። ገብቶሃል። ምንም ቢሆን ወደ ጋጣው ሊመለስ ይችላል። ኮርማ እኮ ይመለሳል፣ ወደ ጋጣ ይመለሳል። ገባ ይመለሳል የሚል እንትን አለ። ሁሉ ሰው እንደዛ ሆኖ አይቀርም እና አንተ ስትል no no እኔ አይደለሁኝም እሷ ነች የምታሳዝነኝ። ያቺ እያወቀች የገባችበትም ዋጋ የከፈለችም አለች። ያው already ስማቸው ሁሉ ተለጥፏል በየሚዲያው። ምንም ልረዳቸው አልችልም። እኔ ቀድሞ እየለጠፉ ሰዎች ስላሉ ማለት ነው። ሳታቂ ደግሞ የገባች እጮኛ እንዳለውም 4 ዓመት ሙሉ እንግዲህ ይቺ ልጅ 4 ዓመት ሙሉ ነው ህይወቷን ያበላሽ። እንግዲህ ዝም ብላችሁ ከ life ኣችሁ ላይ 4 ዓመት ሲበላሽ ዝም ብላችሁ አስቡት አስቡት። እና ማሂንም እነዛን ሴቶችንም እያወቁ የገቡትንም ሳያውቁ የነገ ጓደኛዬ ብለው የገቡ አሉ። አንዳንዶቹ ደግሞ ለሴትነታቸው ፈልጓቸው የተጠቀመባቸው የወረወራቸው አሉ። መጠጥም እንዲያመጡለት አይታል። እንግዲህ text ኦቹም ላይ አይተሃል፣ መረጃዎቹም ላይ አይተሃል። እና እነሱ ናቸው። እኔም ከኔ ደከምኩ እኔ እንትን ሆኜ ምናምን ምለዋ ነገር የለም እዚህ ጋር ከኔ ድካም ከነዚህ ልጆች ጋር ካለው ጦርነት ይልቅ አሁን ላይ outweigh የሚያደርገው more የሚመዝነው የዚች ልጅ ስብራት ነው። እግዚአብሔር I know ትላንትና ስንጸልይ እንደሚጠግናት ጸጋ እንደሚሰጣት በጣም promise አድርጎልናል። በጣም ሌላስ ማን ተስፋ ታደርጋለህ? በእንዲህ አይነት ስብራት ውስጥ ሁል ጊዜ አይኖችን ወደ ተራሮች አይደለም የምታነሳው፣ ግን ረዳታችን ከሆነ ከእግዚአብሔር እርዳታን፣ ተስፋን፣ መነሳትን ጠይቀናል፣ ጸልየናል። So it should be her እና ሌሎች እህቶቻችን ናቸው በዚህ ርዕስ ላይ Priority ሊሰጣቸው የሚገባው። በአስተምሮቱ፣ በምልልሱ፣ በሌላው ደግሞ በሌላ topic ላይ እንመጣለን። በተለይ በነቢያት ዙሪያ የሚቀባጠራቸው ነገሮች ሐሰተኛ ነቢይ እያለ ይላል። የተናገሩት ትንቢት ተፈጽሞ ቢገኝም አይቀበላቸውም እኮ። የሚያስቅ ነው። የእሱ ደግሞ በጣም የሚያስቀው ይሄ ነው። ከሌሎቹ ዙሪያው ካሉት ጓደኞቹ ለየት የሚያደርገው እነሱ የነከሌ ትንቢት ስላልተፈጸመ እነዚህ ሐሰተኞች ናቸው ያሉበትን እኔ እጋራለሁ። ካልተፈጸመ አልተፈጸመም፣ ሐሰተኛ ነው ትላለህ። ገባ? ሰውየው መመለስ ያሳያል አያሳይም፣ ያ ሌላ ጉዳይ ነው። ይሄ እኮ ቢፈጸምም፣ የተናገረው ትንቢት ቢፈጸምም በዚህ ዘመን ነብይ የለም የሚል እኮ ግራ የገባውና በአስተምሮቱም በ relationship ኡም በምኑም ሰዎችን victim እያደረገ ነው፣ እየጎዳ ነው፣ እያሰቃየን ያለው ይሄ ልጅ። እንግዲህ personal life ኡ የዚህን ያህል ዘቅጦ የዛሬ 2 ወር 3 ወር መቆም የነበረበት ጉዳይ አሁን ደግሞ ወደዚህ መጥቷል። ነገ ደግሞ ሌላ የምንሰማው ነገሮች ይኖራሉ። ግን መቆሚያው መቼ ነው መሰለ? እውነተኛ ንስሐ ሲያሳይ ነው። ይሄ ልጅ 2 ሳምንት ጠፋ ብሎ ሲመጣ አይደለም። የሆኑ መልሶች ተዘጋጅቶ ለዚህኛው እንትን እላለሁ። አሁን ባለፈው አይተሃል። ለስንፈተ ወሲብ መድኃኒቱ እንትን ይዞ መጣ፣ መልስ ይዞ መጣ። ንስሐ መግባት ሲኖርበት ምንድነው ይዞ መጣው? አይ መድኃኒቱ እኮ አጠገብ ያለው omega 3 የአጥንትና የጥርስ መድኃኒት ነው ይላል። Okay፣ omega 3 ን ከነገርከን እዛው ፎቶ ላይ ከመድኃኒቱ አጠገብ የሚታየውን የስንፈተ ወሲብ መድኃኒት አብራራልን አልኩት። አይ ወይ ንስሐ መግባት ነው ወይ ክርክሩን በደንብ አጡፋሆ ማሸነፍ ነው በክርክሩ። እንግዲህ የሌባ አይነ ደረቅ መልሶ ልብ ያደርቅ ማለት ይሄ ልጅ ነው። Okay ጥሩ፣ ሁለት መድኃኒቶች አብረው ተቀምጠው ለምን አንዷን ብቻ ልታብራራልን ፈለግ? አጥንትና ጥርስም ለምን እንደፈለግ እናውቃለን። እሱ እንዳለ ሆኖ እሺ፣ ከዛ አጠገብ የስንፈተ ወሲብ መድኃኒት ምን ይሰራላል? በትዳር አይደለም አንተ በትዳር ካልሆንክ ለምን ፈለግከው ያንን መድኃኒት? What's going on? ገና እኮ አልተጋቡም ከዚች ልጅ ጋር። ከነዛ ሁሉ ሴቶች ጋር የሚያደርገውን ለማድረግ ለካ energy ይፈልጋል ይሄ ልጅ ማለት ነው። እንደዛ አይነት መድኃኒቶች ያስፈልጉት ነበር። ውሎ ማደሩ ነው የጎዳው ይሄ ልጅ። ስለዚህ ውሎ አይደርብህ ጉዳይህ፣ ንስሐ ግባ። ጠፋ እያልክ የምትመጣት አይጠቅምም። Pretend የምታደርገው ነገር፣ ጻድቅ ጻድቅ የምትጫወተው አይጠቅምም። ይሄ ነው የሰው ችግር መሰለኝ። የኢትዮጵያ የምናገለግለው ህዝብ ችግር። ዳጊዬ እኮ ድምፁ ብሎ ነገር የለም እንዴ! ድምፅ ብሎ ከህይወት የሚበልጥ ድምፅ የለም። አማንዬ እኮ ሲያስተምር ከህይወት የሚበልጥ ማስተማር የለም። Work on that። የህይወታችሁ ውጤት እኮ ነው እዛ ጋ ያለው ነገር። ስህተት ትምህርት እኮ የስህተት ህይወት ውጤት ነው። ስለዚህ እኔ ከስህተት ትምህርት በፊት የስህተት ህይወቶችን deal የማደርገው መጀመሪያ ይሄ ነው priority ው። ስለዚህ በስመ ድምፅ እንትን it's okay በቃ ከልይን ታገሱት እንዴ ጨፍጨፋችሁ እንትን ልትሉት ነው እንዴ ይላል። No, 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 no፣ ይደርሳል አገልግሎቱ፣ የትም አይሄድብህም አማንዬ። አንረሳውም። እኛ እግዚአብሔር ነው የሚረሳው እንዲህ አይነት ነገሮችን። እኛ ሰዎች ስለሆነ ደካሞች ስለሆነ አንረሳም። የበደልካቸው ሴቶች፣ የበደልከው የእግዚአብሔር መንግስትን ጉዳይ አንረሳም። እንግዲህ ምን ታደርገዋለህ? ይቅር እንላለን እንጂ መርሳት አንችልም። እኔ አልችልም። እንግዲህ ችሎታ ያላችሁ ሰዎች አላውቅም። ይቅር ግን ማለት አለብን። አዎ ይቅር ግን እንላለን። ግን የ3 ዓመት ብታስታውሰኝ ያስታውሰ እኔ አልረሳም። እግዚአብሔር አይደለሁም እኔ። ለአንረሳው ነገር አትልፋ። ከወር በኋላ የምትመጣ አንረሳው። አንድ ነገር ግን እናደርጋለን። እንደ ወንድም የበደልከንን፣ እኔን ከሆነ የበደለ ይቅርታ አደርግለታለሁ። ያው ንስሐ አድራጊ ማን ነው? ንስሐ ተቀባዩ እኔ ስላልሆንኩ ማለት ነው። እንደ እህት እሷን ስለበደላት እሷ ይቅርታ ታደርግለታለች። እንደ ህይወቱ ጌታ ደግሞ እግዚአብሔርን ይቅርታ ጠይቀው ደግሞ ከጌታ ጋር ይጨርሳል። ይሄ ነው ያለው። ምንም edit ሊደረግ ሊስተካከል የማይችል፣ ለከሌ ሲሆን edit የማታደርገው ነገር። አሁን የሚገርም ነገር ከዚህ ሴት አጠገብ የሆነ የዘማሪ ፎቶ ቢሆን ኖሮ comment ኡን ብከፍተው ይጨፈጭፉታል ነው የምልህ። የሆነ ነብይ ቢሆን ይገሉታል። ሌባ ተጋለጡ። አይ እግዚአብሔር በመጨረሻ ምን ይላሉ? አማን ላይ ሲሆን ያዝ የሚያደርጋቸው ለመሰለ አብረው ነው የሚቅሙት። ምን ያርጉት እንዴ? ምን ያርጉት? ቆይ እነሱም አሉበት መቃም ውስጥ፣ ግልሙትና ውስጥ እነሱም አሉበት። ስለዚህ ምንም ችግር የለም። ሊነኩት ይችላሉ፣ ግን ያስገባላቸዋል። እሱም እጁ ላይ እነሱ መረጃ አሉ። ይሄ ነው that's the problem። መቼም ልጁ ንስሐ እንዳይመጣ ያደረገው ነገር ምንድን ነው? አብረው ቃሚዎቹ አብረው እንትኖቹ ሁሉም ናቸው አላልኩም፣ ሁሉም አላልኩም። ይኸው ሰሞኑን የበራላቸው እንደ እህቴ ከሊት ታውቃለህ አንተ፣ እንደሷ አይነት መቼም እሷ እንዲገባትና በአማን ላይ እይታዋን ትለውጣለች ብዬ እኔ መቼም አስቤውም አላውቅም። ያው ማንነቷን በቅርብ ታዩታላችሁ፣ አብረን live እንገባለን። ቢያንስ እሷ ፊቷን ታዞርባለች ብዬ አማን አላሰብኩም ነበር። ግን ገባታ፣ በቃ ግልሙትና ብልግና ገባት። ስለዚህ የቀሩት ማን መሰለው? አብረው ቃሚዎችህ ናቸው የቀሩት። እነ ምርቃና ሚዲያዎች ናቸው። እነ ምርቃና ሚዲያ ደግሞ እኔ መቼ ዕለት አይተህ ከሆነ ኧረ በእመቤቴ ማርያም ማለት ነው የቀረው subscribe አድርጉ ሲል በቃ ያልተጠቀማት ቃል ይቺ ብቻ ነች።
Subscribe አድርጉ፣ subscribe አድርጉ። እኔ በቃ እንደው በእመቤቴ ማርያም አድርጉ ማለት ነው የቀረው። ኧረ አቡነ ይሄን ያህል አትንቀጥቀጥ፣ በኢየሱስ ስም ይሄን ያህል አትንሰፍሰፍ፣ ለገንዘብ እንደዚህ አትሁን። እንዴ ምን ሆነሃል? በቃ እንዲያውም የእኛ ህዝብ ታው ስትለው ነው የሚያደርገው። እኔ እና እኔ ዩቲዩብ ጋና like ም አያርጉ subscribe አያርጉ የደውሉ ምልክት አይጫኑ ስላቸው ነው እንዴ ብለው ሄደው ጫና አደረጉት። በልህ አንዳንዱ ስለሚወደኝ፣ አንዳንዱ ስለሚያከብረኝ እንዲህ በጣም ስትንሰፈሰፍ እንዲያውም በጣም እንትን ይጠላዋል ሰው፣ አይፈልገውም። የኛ ህዝብ I know ከርዕስ ውጭ እያወራው ነገር ተንገበገብ በየእንትኑ subscribe አድርጉ፣ ምርቃና ሚዲያን subscribe አድርጉ፣ subscribe አድርጉ። አረ በጌታ፣ አረ በእመቤቴ ማርያም ልትል እኮ ምንም አልቀር። አረ አትንሰፍሰፍ በጌታ በኢየሱስ ስም። እዚህ ጋር ትልቅ damage እንዳለ እያወቅ ምንድን ያላችኋት ሄዳችሁ ዳጊ እንዳይሰማ እሺ፣ ለዳጊ አትንገሪው። እኔ ነኝ እንዲህ መፈራት ያለብኝ ኪሩዬ። እኔ ማን ነኝ? እኔ አንድ እኮ ተራ ሰው ነኝ እኮ። እዚህ ጋር እኮ የሚያዋራኝ እንዳወራ ያደረገኝ ራሱ ጸጋ ነው። የእኔ አይነት ምህረት አለ፣ available ነው፣ አልተዘጋም በሩ ደጁ እያልኩ እኮ ነው ያለሁት። አማን፣ it's not over ያንተ ጉዳይ እንዴ። ንስሐ እያለ አትንጠባረር። እየመጣ እዚህ ጋር ጻድቅ ጻድቅ አትጫወት። ሙስሊም፣ ኦርቶዶክስ፣ ወንጌል አማኞች ላይ በምርቃና የሸመደድከውን ነገር አትዘርግፍብን። እኛ ከትምህርት በላይ ህይወትህ ነው መጀመሪያ impress የሚያደርገን። አንድ ሰው እኮ መልካም ህይወት ኑሮት ባያገለግል ችግር የለውም፣ ችግር የለውም። ታውቃላችኋል። ከእግዚአብሔር መንግስት የሚያስቆርጥህ አለማገልገል አይደለም፣ ከክርስቶስ ጋር የሌለህ ህብረት ነው መቆረጡ ነው። ያ disconnected የሆነው ነገር ነው ከሰማይም disconnect የሚያደርግ ሰው። In short ምን እያልኩ፣ this is ridiculous። Priority የምንሰጣቸው ነገሮች አሉ። ከዚህ በኋላ አምሽተህ ስለመጣህ መሽቶበታል ብለን አንከፍትልህም፣ በር አንከፍትልህም፣ አይቻልም። I know he will use that same technique። እመነኝ፣ ታያለህ። ወር አይቆይም፣ አንድ ወር አይቆይም። ታያለህ፣ ይመጣል። ዘሞ ሲመጣ መሰለህ ንስሐ አይልም፣ ምንም አይልም። ዝም ብሎ ብቻ የሆነ ሰው ቤት ይገባና አይደለም ምን መሰላችሁ ቆሮንቶስ ላይ በሚለው መሰረት debate ይጀምራል። እንትን አይደለም። ከዛ እየለመድከው ድምፁን እየለመድከው መጣ እንዴ ደግሞ ተመለሰ ምናምን ተብሎ እችን ዘዴ ለምደናታል። ከዚህ በኋላ ግን አትችልም። የእሷ አምባ ቢያንስ አለ አለ እነዛ የገለሙትካቸው ሴቶች ጉዳይ አለ። አትችልም። የጫት የምናምኑ እሱማ already exposed፣ ጓደኛም እኮ expose አረገ already። ለአንተ ስትክድ እሱ expose አረገ። ምን መቼ ነው የሚያበቃው? አልገባኝም ነገር ምን አሁን እኮ የቀራችሁት ሰዎች እዛ ዙሪያ የቀራኸው ሰው ምን ብለህ ይሄን ልጅ አሁን ተደጋግፈዋል? ተው እያልኩት አንደኛው ወዳጄ እንዲያውም ተው እያልኩት ሄደ። አሁን ምን ብለህ ልደግፈው ነው? አሁን ይህንን ኃጢአት እስኪ ምን ብለህ ደጋግፈዋል? እደጋግፋለሁ ካልክ በዚህ ልጅ እምባ እየቀለድክ ነው። እንዲያውም በዚህ ልደምድመው፣ ቆይ ልንገርህ ኪሩዬ፣ አንድ እድል እሰጥሃለሁ። አንድ ልንገርህ፣ አሁን right now በዚህ ሰዓት ከዚህ ልጅ ጋር መቆም በዚህ ልጅ እንባ መቀለድ ነው። ይሄ ልጅ በዚህም በዛም ደጋገፊ አቆመዋለሁ ጨዋታ ፕሮግራም እንትን ፕሮግራም እያልክ አትቀልድብንም። በእናትህ ኧረ አትቀልድብን። አሁን የጨዋታ ሰዓት ላይ አይደለንም ያለነው። ትቀልዳላችሁ እንዴ? የአንተ ምርቃና ሚዲያ ይደርሳል ይደርሳል። መጀመሪያ ከዛ depression ውጡ። ማንም ሰው right now እቺ ልጅ betray እንዳደረጋት ነው የሚቆጠረው አፉን ቢከፍትባት። ይሄ ልጅ ለንስሐ ማትገፉ ከሆነ በጣም አዝናለሁ። ኪሩቤል በጣም መቆም አለበት። ይሄ በጣም በጣም እየሄደ የዛሬ ብየዋለሁ። የዛሬ 6 ወር ቆሞ ቢሆን ኖሮ ይህን ሁሉ ታሪክም አንሰማም፣ መስማትም የለብንም። እኛ ራሳችን ብዙ የተተወልን የተሸፈነልን ጸጋ ያቆመን ሰዎች ነን። በቃ አሁንም በቆየ ቁጥር ብዙ ነገሮች እየተበላሹ ነው የሚሄዱት። የሚሸልመን የለም። አንተ መሮህ ያም ያም እንደ ውሻ እንትን ብሎህ ዓለማዊ ብትሆን ጌታን ብትተው ብራቮ ዳጊ ከእግዚአብሔር መንግስት አማን ሸኘው ተብሎ የሚሸልመን ሰው የለም። ስለዚህ ገንዘብ ለመሆን ግን ዝም ብሎ በየሌሊት እየመጡ በር ማንኳኳት አይቻልም። ያመሸበት እደር እንድንል አታስገድደን፣ አታስገድደን። ከዛሬ 3 ሳምንት በኋላ fake እንትንህን ይዘህ እንዳትመጣ። እንደማለቀ ታውቃለህ። እንግዲህ አለቀ። ቢያንስ ለእህቴ ስል እንደው እግዚአብሔር መንግስት ነው priority። ያን እንደው እንትን ብል ቀጣይ እሷ አለች። አልተውህም። የእሷስ ጉዳይ እልሃለሁ። በቃ it's okay። እንደው በእናትህ እሱን ድምፅ ባሰማ ደስ ይለኛል። በቃ it's okay። አንቺ ምን አድርጊ መሰለሽ፣ ቀስ እያለ ቀስ እያለ መለየታችን ይታወቅ። በቃ አንቺ በዛው ንኪው። አንተ 4 ዓመት ሙሉ ቀልድ ነው እንዴ ለአንተ? ይህ ሁሉ ድራማ ከሰራ በኋላ በቃ ስትላት ቀልድ ነው ለአንተ እንዴ?
የሆነ እኮ የ damage ኡ አካል እንደሆነ አድርገህ እኮ ታወራለህ አይደል? እኔም እኮ በዚህ ጉዳይ ተጎድቻለሁ፣ ቆይ እስቲ I know በእኔ የመጣ ችግር ነው ግን ምናምን ብለህ የሆነ እኮ excuse ትሰጣለህ። የሆነ ጊዜ ከአገልግሎት ትጠፋለህ። እኛ እንግዲህ እንደዛ ነው ያደረግነው። ባለፍንበት የህይወት ጎዳና ዞርን ያለው ስንት ዓመት? 6 ዓመት፣ 7 ዓመት። ጀለስ ትመጫለሽ የዛሬ ወር እነ ከሌ በእልህ ደጋግፈው ያቆሙሃል መልሰው። ግን ችግሩ ምን መሰለህ? አሸዋ ላይ ስለሆነ የሚያቆሙህ መልሰህ ስምጥ ትላለህ። ስምጥ character ደግሞ ዳግም አይወለድም። This is something you need to work on። ቁጭ ብለህ ከጌታ ጋር ጸጋን የምትለምንበት ጉዳይ ነው። ምንም ብትመረቅንም ባትመረቅንም character ን መለወጥ አትችልም። መለወጥ የምትችለው በእግዚአብሔር ጸጋ ብቻ ነው። ከዚህ by the way አጋንንት ሰፍሮብሃል እኮ። ከዚህ አጋንንት ከሰፈረ እንትን መላቀቅ የምትችለው ከእግዚአብሔር ጋር ህብረት በማድረግ ነው። ከዛ ከጨለማ መንግስት በመፋታት ብቻ ነው እንጂ ጥቁሯንም ነጯንም እኔ እሱ አገላለጽ ነው። እውነት ሄጄም ፎቶቸውን የልጆቹን ሳይ መልካም ሴቶች ናቸው። ምንም ችግር የለውም። መልካም in a sense like ገጽታቸውን ለማንቋሸሽ ፈልጌ አይደለም። ግን ቀጭንም ወፍራምም ሁሉንም እንዴ እንደው የሚጎለምተው እንዴ በጣም አገላለጿ በጣም ነው እንትን ያለኝ። እንደው የሚዘለል የለም። ሁሉም ናቸው ምርጫ፣ የሁሉ አይነት ሴት ነው ምርጫ። ሁሉን ታጫውት እና በዛሬ ወር ቀጠሮ እንለያይ። እኔ እናንተ no አንለያይም። አማንዬ አትችልም። የት ሄድብሃል አገልግሎቱ እንዴ? ለዚህ እኮ ነው ሳትሰራ ስለምትመጣ ራስህ ላይ አሁንም መልሶ የጣድከው ይገነፍልብሃል። አሁንም ትጥዳለህ፣ ይገነፍልብሃል። ኪሩዬ ህይወት ላይ እስኪ አንድ ነገር በለን እናጨርስ። ህይወት ላይ እኛ ላይ ማለት ነው። እኛ ላይ እንስራ። ስለ መብራት እዚህ ይላል አይደል? JPS መብራቱ ብልጭ እና ድርግም እያደረገ ፓርቲ ቤት night club አስመሰለው። JPS እኮ by the way ፓርቲ ቤት ይመስላል። ምን እንዴ ምንድን ነው ምክንያቱ ስንል መብራቱ ብልጭ ድርግም እያለ ነው። መብራት ብልጭ ድርግም ታዲያ ቀጠና 2 ሙሉ ወንጌል ምን ኮንሰርት ላይ በደንብ ቦግ ጭልም ሲል አልነበር እንዴ? እንዴ እነ ዳንኤል እነ ዳዊት እነ አዜብ ሲያደርጉ፣ እነ ሊሊ ሲያደርጉ፣ እነ ቤተልሔም ወልዴ ምስራቅ መሰረት ክርስቶስ ሲያደርጉ፣ ምን እነ ሳሙኤል ተስፋ ሚካኤል ብዙ የምንወዳቸው እነ በረከት ተስፋዬ እንዴ ብልጭ ድርግም ችግር ካለው እነ ቃለ ሕይወትም ኤምኬሲም አስቁማ። እኛ ቤት ሳትሰሩ ነው ሌላ ጋር የምትሄዱት። እራሳችሁ ላይ ሳትሰሩ ነው ሌላ ላይ የምትጠቁሙት። ጨርሱ ጨርሱ። እንደ ዳጊ ሁሌ እነግርሃለሁ። እንደ ዳጊ ሄደህ ተንበርከክ። ህዝብ ፊት ይሁን ጓደኛ ፊት ይሁን ምን ይሁን ብቻ ሄደህ ይቅርታ ማድረግ ያለብን በግልም በህብረትም ቤተክርስቲያን ጋርም ጨርስ። አንድ ነገር ልንገርህ። Last time live ላይ ድረስቸው ነበር። Live ላይ እችን በጣም መስማት አለባችሁ። አቡና ተበልተሃል። ይህን ጥያቄ አልተወውም። ጠይቃለሁ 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 ጠይቃለሁ። መልስ ግን የምታገኝለት አይመስለኝም። Right now መልስ የለህም። Live ላይ አንዱ ምን ብሎ ጠየቀው መሰለ? አምባሳደር ምናምን የሚባል ወንድማችን ነው እና ምን አለው? እኔ ቤተክርስቲያን ማነው ነው ምናምን ብሎ ጠየቀው። I think አምባሳደር ይመስለኛል ጠየቀው። ቤተክርስቲያን የት ነው ሲለው ጸጥ አለ። ታውቃላችሁ፣ live ፕሮግራም ተቋረጠ። ጸጥ፣ አቡና ማይኩን አያበራም። ሁሉም ጸጥ ጸጥ አለ። አንተ ቤተክርስቲያን የት ነው፣ ፓስተር ማን ነው አይነት ጥያቄ ሲጠይቀው ጸጥ አለ። አለ ቪዲዮ አሰማችኋል። ለምንድን ነው በጣም በጣም አቡና የሚጠላው ጥያቄ፣ በጣም የሚጸየፈው ጥያቄ ማለት ቤተክርስቲያን የት ነው ወይም ፓስተር ማን ነው የሚለው ጥያቄ በጣም አቡና ይጸየፈዋል። እገባላለሁ፣ እመጣላለሁ። አቡናዬ ልክ ያለውኝ መጣራት ያለበት ነገሮች already ተጣርተው እያለቁ ነው። ችግር የለው። አሁን አንተ አሁን መሯሯጥ ነው ያለብህ። ከዛሬ ቪዲዮ በኋላ ቶሎ ብለህ መሯሯጥ ነው ያለብህ። ከወንድማችን ግርማ ኃይሌ ጋር ተመካክራችሁ የሆነ ነገር ድራማ ስሩ። ችግር የለውም፣ ችግር የለውም። ከዛው አንተ next ደግሞ ከአንተ ጋር እንትን እላለሁ። ከዛ pause ሆነ፣ ንገረኛ ቤተክርስቲያን ጸጥ። ከዛስ ምን ቢሆን ጥሩ? ሌሎቹ መጥተው ይሄን መጠየቅ አትችልም፣ ወደ ከርዕሱ እንትን አትውጣ ተባለና ተረሳ። ለምንድን? ምክንያቱም ተጠያቂነት የሌላቸው ጠያቂዎች ናቸው። ተጠያቂ ያልሆኑ ጠያቂዎች። ልክ እንደዛ ሰውዬ ከላይ የሚባል አለ። አሁን እዚህ ሚዲያ ላይ ስሙን መጥራት የማልፈልገው በደንብ deal እስካደረገው ከሰውዬው ጋር መጨረስ የምፈልገው መንገድ አለ። እመጣለሁ። ማንነቱ አይታወቅም። ምን ድምፁ ብቻ ነው የምናውቀው። ግን ነቢያቶች አንተ ሌባ አንተን ብለህ እከሌትን አስለቀሰ ምን ይላል። እና ማነህ ግን አንተ? ቪዲዮን አናውቀውም፣ ሙሉ ስሙን አናውቀውም፣ ትላንቱን አናውቅም። እንዴ አንተ ራስህ ከላይ አይደለ እንዴ መባል አይችልም ሰውየው። ከሳሽ ብቻ ነው ሰውየው። ሙሉ ወንጌል ነኝ አለ አቡነ። የትኛው ሙሉ ወንጌል? ጉርድ ሾላ ያልከው ምናምን ጉርድ ሾላ አለ ምናምን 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 አንተ ትነግረኛል፣ ታውቀዋለህ። እዛ church ነህ አንተ። ፓስተር live ሲገባ እንደዛ ነው የሚነግረን ይነግረናል። አዎ ምዕመኔ ነው እኮ እኛ ጋር ወንጌል አድርገን ሾመነዋል ይለናል። Church አለህ? ምን ነው ደነገጥክ? የዛን ቀን ስትጠይቅ ውስብስብ ያሉ ልጆች እኮ ናቸው። የመጨረሻ ራሳቸው በክተው ሊያጸዱ ይፈልጋሉ። መጥረጊያው ሁሉ በክቷል እኮ፣ በዛ መጥረጊያ እያጸዳን ነው። እንዳነጸዳ ሆን ብለው አውቀው ሊከላከሉ ፈልገው ነው። አጽዳው መጥረጊያውን፣ እያጨማለክ ነው፣ እየተጨመላለክ ነው እንዴ። እሷ እምባ ቢያንስ እንትን ይበላችሁ እንጂ ተውት። ዳጊን አሁን ከዛሬው ርዕስ ውስጥ ዳጊን አውጡት። የእሷ እምባ ምን አሰብክ? ቆይ እስኪ ንገረን። ታልቅሳ በቃ ዳጊ እንዳይሰማሽ ያደር። Whatever you do, don't tell ዳጊ really። ቀስ እያለ phase out እያደረገ የኔና አንቺ ነገር እንትን ይላል። በቃ ተይው፣ አንቺም በቃ እንትን በይ፣ sorry እሺ በቃ ምናምን። ኧረ እባክህ እንደዚህ የሰው ህይወት no። ስለዚህ ራሳቸውን ህይወት ላይ እንድታወራ ስለምፈልግ በጣም ብዙ information የምሰጥህ እኛ ላይ የለም። አንተ ራስህ ቆይ ዳጊ፣ አንተ ራስህ ምን ሌላ እንትን ትላለህ መባል አለበት። የት ነው የምትሄደው? የት ነው የምታመልከው? ምንድን ነው ትላንትና እንደዚህ ያልነበርክ እንዲህ? ከዛ እንዴት ተዘጋ ጉዳይ? እሺ አሁን ምን ላይ ነው ያለኸው? ከዚህ ነው መጀመሪያ ያለበት። ከዳጊ ነው መጀመሪያ ያለበት። ከአማን ነው መጀመሪያ ያለበት። ጆሲ ከሚዲያው ዞር በል፣ ጆሲ እንደዚህ አድርጎ፣ ጆሲ እንደዚህ ወጥተህ ምናምን የእግዚአብሔር ሰው እንዳትለው አለው እኮ ደምረው መቸለታ መከራውን እኮ ነው ያየው። ደምዬ ጌታ ይባርክ። አንዳንዴ ታቃጥለኛለህ፣ ታስደስተኛለህ፣ እንትለኛለህ። ወዳጄ ነው በጣም ችግር የለውም። እኔም እንደዛው አናድደዋለሁ፣ አስደስተዋለሁ። ግን በጣም አሪፍ ነገር ነው በችለታ ያደረገው ደምዬ፣ በጣም ተባረክ። በጣም አመሰግናለሁ። ጥሩ ጥያቄዎች ሲጠይቀው ነበር። ንስሐ ገብቷል ይለዋል። ንስሐ መግባቱን በምን አየህ አላለውም። አሀ እንደሱ ብለን መጠየቅ አለብን እንዲ አቡና። ስለዚህ እኛም ያማንን ንስሐ መግባት አላየንም። አቡና አንተም ብዙ ጥፋት አጥፍቻለሁ ብላል፣ ያንተን አላየንም። ልጁን በልጁ ላይ መስራት ተፈለገ። ገባ አንድ ቆንጆ brick ተገኘ። ይሄማ አሪፍ ነው። እዚህ አሸዋ ላይ ነው የቆሙት ሁሉም። እዚህ አሸዋ ላይ ይሄን ልጅ እናድርገውን እሱ ላይ ደግሞ እንቁም። አሁን በደንብ የበደለበትን ጉዳዮች ስንዘረዝር ሰው you see እነዚህ ልጆች እየጠረጉ ነው፣ ይህንን ልጅ ጥጋ ሲያዙት የሚል credit በሱ ሰርተው የእነሱን ቃሚነት፣ ዝሙተኝነት፣ ባለጌነት፣ ገንዘብ ወዳድነት፣ ተሳዳቢነትና ጋጠወጥነት ለማስረሳት ነው የፈለጉት። ከዛ በመብርሃን subscribe በመብርሃን በመብርሃን ይልሃል መጡ ደግሞ ያው የቀረው ማለት ነው። ምንድን ነው ክርስትና እንደዚህ ሆነ ማለት ነው? አልገባኝም። እንደዚህ ሆነ really አይደለም። በጸጋው ነው የቆምነው፣ በጸጋው ብንቀጥል ይሻላል። ይሄ ነው በቃ ያለ message። ምንም አለመጻደቅም። በጸጋው ቆመና በጸጋው ብንቀጥል ይሻላል። አትመጻደቅ አማን። ምንም 3 ወር፣ 2 ወር፣ 10 ወር የሚሽረው እንትን አይደለም ያለው፣ ንስሐ ብቻ የሚሽረው ነው ያለው። እውነተኛ ንስሐ በደንብ ገላታለች። እኔ እንደገደልካት ነው የምቆጥረው። አይ ነው ልገላትም ዝተህ ነበር። By the way ታውቃላችሁ፣ እነዚህ አቃቢያኖቹ እናት እንትን ብለው ይሳደባሉ። ታውቃላችሁ። ከነዚህ group ውስጥ አሁን እሱን እየጠበቅኩ ነው፣ አሳያችኋለሁ። የሆነ ነገር ካወራው ማሳየት ስላለብኝ ማሰማት ስለፈልግ እናት እንትን ትሁን ብሎ ሰደበው። ታውቃላችሁ። እከሌን በእናታችሁ ጌታን የሚያገኘ ብለን ተደስተን ሳናበቃ በጌታ በኢየሱስ ክርስቶስ ስም እኔ እኮ ከዱርዬዎች ጋር እኮ deal ማድረግ በጣም ከባድ ነው። ታውቃላችኋል። በጣም ከባድ ነው። አንድ ቀን እኛ ሰፈር ዕቃ ይወርዳል እና ስልክ ላይ ነው ምንድን ነው ምናምን፣ ውጭ ሰፈር የለሁኝም፣ ምንድን ነው ለዋለው ሰፈር ያለው ሰው አይ እዚህ ዱርዬዎቹ የተጣሉ ነው አለኝ። ዱርዬዎች የተጣሉ ነው ብዬ ስመጣ ባለቤቱ ነው ከዱርዬዎቹ ጋር እየተጣላ ያለው። ባለቤቱ ከዱርዬዎች ጋር እየተጣላ ነው። ተመልከት እንግዲህ ዱርዬዎቹ እየተጣሉ ነው ተብሎ አብረው ዱርዬ ያደረጉት ባለቤቱ ነው። ይሄ ነው ችግሩ። ከዱርዬ ጋር ስጣላ ችግሩ መሰለ ዱርዬዎቹ ተጣሉ ነው የሚባለው። ባለቤቱንም ዱርዬ ያሉት ዕቃ ካወረድ ካላወረድ ያሉ የሚጣሉትን ምንም እኮ ያደረገው ነገር በገዛ ንብረቱ በገዛ ቤቱ ዱርዬ ተባለ። አይ ነው ከነዚህ ልጆች አንተ እልል ባለበት ጉዳይ ጌታን አገኘ ብለን ተደስተን ሳናበቃ እናትን ትንትሁን ከዛ እኮ ሚዲያ ላይ ይሰብካል እኮ አያምኑ። እንኳን ስሙን በነግራቸው አያምኑ። Faint ነው የምታደርጉት ነው። እኔ
ዳጊ አደራ አደራ፣ ዝም አይደለም Mister X እና Y ብትል ይሻላል ለመሰለህ። አዎ አደራ፣ ምንም ነገር እንትን እንዳትል ለመሰለህ። ሁሉም ቢወጣ እንዳልኩ ብዙ የሚበላሽ ነገር አለ። ሁሉም አይወጣም። ሊጠቅም የሚችል ሀሳብ ብቻ እናነሳና ቅድም እንዳልከው ራሳችን ላይ እንስራ። ወሳኝ ጉዳይ እኛንን መጀመሪያ ሊያሳስበን የሚገባው እኔ፣ ሚስቴ፣ ቤተሰቤ፣ ልጆቼ ነውና የራሴን ህይወት ነው ሊያሳስበኝ የሚገባው እና ዝም ብለን ምናልባት ለሰዎች በሚጠቅም መልኩ እንዲሁ በደፈናው የሆነ እቃ ተሰርቋል እያልን ስንል ነው እንጂ የእቃውን ብዛት ስንዘረዝር የመጀመሪያ ሰዓቱ አይበቃንም። የተሰረቀውን እቃ መዘርዘር የለብንም። ሲቀጥል ሰው ላይ እንዳልኩ ቅድም ሰው አያምንም። አሁንም እኮ ማያምን አለ ዳግዬ፣ አሁንም ማያምን ስላለ አሁንም ስለዚህ አንዳንዱ እኔ ነገር እኮ አልፎ ሲመጣብኝ፣ የቅርብ ሰው አልፎ ሲመጣብኝ አንድ ሁለት voice ወይም text ምናምን ስልክ Sorry ኪሩቤል፣ በጣም sorry፣ እስከዛሬ እንደዚህ አልመሰለኝም የሚለኝ ሰው አለ እና እንደዛ ይሻላል እንጂ አንዳንዱን አለፍ ካልን ብዙ የምናበላሸው ነገር አለ። እንዳልኩ እኔ ደግሞ በህግ የበላይነት አምናለሁ፣ ላለው ህግም ስለምገዛ በጣም በህግ የበላይነት ስለማምን ነው አንዳንድ ነገር ዝም ብዬ የማልፈው። ወደዛ ውስጥ መግባት አልፈልግም። ታውቃለህ፣ አንዳንዴ መብትህንም ማስከብራለሁ ስትል ከሳሽ እንዴት ትሳለህ ትባላለህ። የህግ የበላይነት እኮ ሁላችንም እናምናለን። ኩሪፍቱ ቃለ ሕይወት ብለን ስንጮህ የነበረው በህግ የበላይነት ስለምናምን አይደል? የኩሪፍቱ ቃለ ሕይወት ቤተክርስቲያንን በህግ እንፍታው ነው፣ በኃይል አላልንም አይደል? መብታችን ይከበር ነው። ስለዚህ አሁንም ትመጣና ወንጌል አማኝ መብቱን ይጠይቃል። ከማን? ማንኛውም ወንጌል አማኝን ከሚያሰድብም ሆነ ከሚዘልፍ፣ ወንጌል አማኝን ከሚያስድብ ሁሉ አሁን ወንጌል አማኝ መልስ መስጠት እንዳይችል ተደርጎ እየተሰራ ነው ያለው። መልስ ስትመልስ እላፊ ይኬዳል። እላፊ እንዴት ክርስቲያን ሆነ አንተ ከሳሽ አንተ ምናምን ነው የምትባለው። እና እየተቆራረጠ ነው ወይስ እየተሰማው ነው?
ይሰማል፣ ይሰማል።
እየተቆራረጠ ነው።
ይሰማል፣ ይሰማል። ይሰማል። ኪሩዬ፣ I think, I don't know።
ስልኩን አንጪው ማርዬ።
Okay፣ አሁን ትንሽ መቆራረጥ
እዚህ ቆንጆ ይሰማል።
ኪሩዬ ይሰማል። ትንሽ ተቋርጦ ነበር። አሁን መታሃል፣ መታሃል አሁን።
እሺ።
ኪሩዬ፣ I think ኔትወርክ አሁን አዎ ትንሽ ተንቀሳቀስ።
እንግዲህ ልንቀስረው እኔ ሶፋዬ ላይ ቁጭ ብል ይሻላል። ይሰማል።
አሁን ይሰማል።
እሺ፣ አሁንስ?
ይሰማል። Screen ህን ግን ትንሽ ጠረግ አድርገው፣ blurred ሆኗል።
ይሰማል?
I think
እሰይ።
Screen ንጹህ አይደለም።
እንደዛ ከሆነ
ይሰማል።
እንደዛ።